بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. الجامع للمتون العلمية كشف الشبهات، درس 24. يقول المؤلف رحمه الله: ومن الدليل على ذلك أيضا ما حكى الله تعالى عن بني إسرائيل مع إسلامهم وصلاحهم وعلمهم أنهم قالوا لموسى اجعل لنا إلها كما لهم آلهة. ومن الدليل እነኚህ አጭበርባሪ የሆኑ ሰዎች እንደ ማደናገሪያ ያቀረቡት ነገር አለ። ለዛ መልስ ሼኹ እየሰጡ ነው የመጡት። አሁን ለነሱ መልስ ይሆን ዘንድ ከምናቀርባቸው መረጃዎች መካከል ማለታቸው ነው። ومن الدليل على ذلك ላቀረቡት ማደናገሪያ መልስ ከሚሆኑት መካከል أيضا ተጨማሪ ما حكى الله تعالى አላህ የገለጸ ወይም አላህ የተናገረው የሆነን እናገኛለን ነው። عن بني إسرائيل በኒ እስራኤሎችን አስመልክቶ مع إسلامهم ሙስሊሞች ከመሆናቸው ጋር። በኒ እስራኤሎች በወቅቱ ሙስሊሞች ናቸው። ለምን? لأنهم أتباع موسى عليه الصلاة والسلام የሙሳ ተከታዮች ስለነበሩ ማለት ነው። ሙስሊሞች ናቸው። وصلاحهم አሁንም ደጋጎች ናቸው ማለት ነው። የሙሳ ተከታዮች ናቸው። ሙሳ ይዘውት በመጡት መልእክት ያመኑ የሆኑ ሰዎች ናቸው። وعلمهم እውቀትም ነበራቸው። يعني مع إسلامهم እና مع صلاحهم ومع علمهم ሙስሊሞች ናቸው። እንዲሁም ደግሞ ሶላህ አላቸው፣ ጥሩ ሰዎች ናቸው፣ ደጋጎች ናቸው። እንዲሁም وعلمهم እውቀትም ያላቸው ከመሆኑ ጋር እውቀት በወቅቱ بالنسبة إلى غيرهم في زمنهم ከሌሎች ሰዎች አንጻር በወቅታቸው እውቀት አላቸው። በወቅታቸው ማለት ነው። ለምን? የሙሳ ተከታዮች ናቸው። يقتبسون من علمه ومما جاء به ሙሳ ይዘውት የመጡት ነገር እየቀሰሙ ነው ያሉት የሙሳ ተከታይ ስለሆኑ ማለት ነው። ለሙሳ የመጣላቸውን መመሪያ እየተማሩ ነው ያሉት። የሙሳ ተማሪዎች ናቸው። የሙሳ ተከታዮች ናቸው። እውቀት አላቸው። ሙስሊሞች ናቸው። እነኚህም በተመለከተ አላህ ምን አለ? أنهم قالوا لموسى ለሙሳ የተናገሩትን አስመልክቶ አላህ ሲገልጽ ምን አለ? اجعل لنا إلها كما لهم آلهة። ይሄ ነው እንግዲህ አላህ ሒካያ ያደረገው ማለት ነው። እነኚህ ሰዎች ሙስሊሞች ሆነው የሙሳ ተከታዮች ሆነው በሙሳ ይዘውት በመጡት መልእክት አምነው በሙሳ ረሱል መሆናቸው አምነው ተቀብለው እያለ ምን አሏቸው? اجعل لنا ለእኛ አድርግልን አሏቸው ሙሳን፣ إلها አምላክ አድርግልን። ተመልከቱ እንግዲህ አላህ ስብሓነሁ ወተዓላ ጌታችን ነው ብለው አምነው እያለ ለሙሳ ግን ከባድ የሆነ ጥያቄ ያቀረቡ። اجعل لنا إلها አምላክ አድርግልን كما لهم آلهة። ያው ውሃ ተሻግረው ባህሩን ከተሻገሩ በኋላ ጣዖታት የሚያመልኩ ሰዎችን አይተው ነው ይሄን ጥያቄ ያቀረቡት ማለት ነው። እነኚህ ሰዎች ጣዖታት ቁጭ ብለው እያመለኩ ነው፣ የተለያዩ አማልክቶችን እያመለኩ ነው። ለእነርሱ አማልክቶች እንዳሏቸው ሁሉ ለእኛም አድርግልን ብለው ሙሳን አናገሯቸው። ጠይብ ይሄ ለኛ መረጃ ነው። እናንተ የምትሉት ሸሃደትን የሚገለገል ሰው፣ ሶላት የሚሰግድ ሰው፣ ጾም የሚጾም ሰው እንዴት ከሙሽሪኮች ጋር እኩል ታደርጋላችሁ ነው እያላችሁ ያላችሁ። ይሄው እነኚህ የሙሳ ህዝቦች ሙስሊሞች ከመሆናቸው ጋር እውቀት እያለ ይሄን ነገር ለሙሳ ጥያቄ አቀረቡ። ይሄ ነገር ጥያቄ እንዳቀረቡ ወደ ተግባር ቢገቡ ኑሮ ይከፍሩ ነበር፣ ከኢስላም ይወጡ ነበረ። ግን ባለማወቅ በጅህልና ይሄን ጥያቄ አቀረቡ። ሙሳ ወረፏቸው፣ ጮሁባቸው፣ ተመለሱ ማለት ነው። ተመለሱ፣ ወደ ተግባር አልገቡም። ከዛሊክ ወቀውሉ ኡናሲን አሁንም የተወሰኑ ሰዎች ንግግርን የምንመልከት ሚነ ሰሐበቲ ከሰሐባዎች ማለት ከነቢዩ ዓለይሂ ሰላቱ ሰላም ባልደረባዎች ውስጥ የተወሰኑ ሰዎች ንግግርም እንዲሁ መረጃ ይሆናል። ወሚን ደሊል ዐላ ዛሊከ አይዳ ያኒ ቀውሉ ኡናስ ሚነ ሰሐባ እንደማለት ነው። ከሰሐባዎች የተወሰኑ አቡ ዋቂድ አለይሲ የሚባለው ሰሐቢይ የዘገበው የሆነ ሐዲስ ማለት ነው። ምናሉ? اجعل لنا ለመልእክተኛው ምናሏቸው? ከፈትሑ መካ በኋላ ነው ይሄ ክስተት የተከሰተው። اجعل لنا ለኛ አድርግልን አሏቸው። يا رسول الله የአላህ መልእክተኛ ሆይ አድርግልን፣ ذات أنواط ذات أنواط አድርግልን ብለው መልእክተኛውን ጠየቋቸው። በጊዜው አጋሪዎች ሰይፎቻቸውን የሚያንጠለጥሉባቸው ሲድራ የሚባል ቁርቁራ የሚባል ዛፍ አለ። እዛ ላይ ያንጠለጥላሉ በረካ ፍለጋ። እዛ ዛፍ ላይ የተንጠለጠለ የሆነ ሰይፍ የጠላቶችን አንገት ይበጥሳል ብለው እንዳምኑ ያደርጋቸዋል ማለት ነው። እና በጃህልያ ጊዜ ሲደረግ የነበረውን በእነኚህ ዛፎች አጠገብ ሲያልፉ አዲስ የሰለሙ የሆኑ ሰሓባዎች ናቸው። ጠየቁ ጥያቄ ማለት ነው። ያ ረሱላላህ ምን አሉ? اجعل لنا يا رسول الله ذات أنواط የሚል ጥያቄ አቀረቡ ማለት ነው። ያን ጊዜ ይህን ጥያቄ ሲያቀርቡ فحلف النبي صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ ማሉ أن هذا ይሄ እናንተ አሁን ለእኔ ያቀረባችሁ ጥያቄ مثل قول بني إسرائيل لموسى በኒ እስራኤሎች ለሙሳ ካቀረቡት ጥያቄ ጋር ተመሳሳይ ነው አላቸው። فحلف النبي صلى الله عليه وسلم የአላህ መልእክተኛ ማሉ أن هذا ይሄ እናንተ አሁን ያቀረባችሁት የሆነ ዛፍ ነገር አድርግልን ሰይፋችንን የምናንጠለጥልበት ወደ ጦር እየሄድን ነውና፣ ወዴት? ወደ ሁነይን ዘመቻ እየተጓዙ ስለነበረ ማለት ነው። ወደ ጣኢፍ አቅጣጫ ማለት ነው። ከዛ መልእክተኛው ምለው ምን አሉ? أن هذا ይህ مثل قول بني إسرائيل ልክ በኒ እስራኤሎች ከተናገሩት ጋር ተመሳሳይ ነው። لموسى ለሙሳ ካቀረቡት ንግግራቸው ጋር ተመሳሳይ ነው። ምን ከሚለው اجعل لنا إلها እናንተም ለኔ يا رسول الله اجعل لنا ذات أنواط ማለታችሁ اجعل لنا إلها كما لهم آلهة መኮች እነኝን ዛፎች ሰይፍ የሚያንጠለጥሉባቸውን ዛፎች ያመልኳቸዋል። ልክ ለሙሳ በኒ እስራኤሎች ከጠየቁት ጥያቄ ጋር ተመሳሳይ የሆነ ጥያቄ ነው ያቀረባችሁልኝ አሏቸው መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ ራሱ ይሄው የነቢዩ ዓለይሂ ሰላቱ ወሰላም ባልንጀራዎች ያቀረቡት ጥያቄ ምንድነው? ምንድነው ማለት ነው? አሁን ሼኹ እንደሚሉት ኩፍር ነው ማለት ነው ከሊማው። ምክንያቱም اجعل لنا إلها የሚለው የሙሳ ህዝቦች ያቀረቡት ምንድነው? አምላክ አድርግልን፣ ወደ ተግባር አልገቡም፣ ግን አድርግልን እያሉ እየጠየቁ ነው ያሉት። ከአላህ ሌላ ሌላ አምላክ ይደረግልን ምንድነው ከሊማው? ኩፍር ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረባዎችም ልክ ከዚህ ጋር ተመሳሳይ የሆነ ነው ያቀረባችሁት እያሏቸው ነው። ነገር ግን ሼኹ ይህንን ሲያቀርቡ ምን አሉ? ወላኪን ነገር ግን ሊልሙሽሪኪነ ለአጋሪዎች ሹብሃቱን ሹብሃ አላቸው፣ ማደናገር ያላቸው። ሊልሙሽሪኪን የሚሉት አሁን ምንድነው? ቀብር አምላኪዎችን በተመለከተ ነው። በወቅታቸው የነበሩ ቀብር አምላኪ የሚከራከሯቸው የነበሩ ሙስሊም ተብዬዎች ማለት ነው። ወላኪን ሊልሙሽሪኪነ ሹብሃቱን ማደናገሪያ አላቸው። يدلون بها عند هذه القصة يدلون ብሎ ማለት بمعنى يشبهون ويمانعون في كون ذلك دليلا ይሄ መረጃ መሆኑን የሚከለክሉበት የሆነ ሹብሃ አላቸው ማደናገሪያ ማለት ነው። ولكن ነገር ግን للمشركين ቀብር አምላኪ ለሆኑት አጋሪዎች ሹብሃቱን ሹብሃ አላቸው። ሹብሃ ማለት ሰዎችን ግራ የሚያጋቡበት የሚያደናግሩበት ማለት ነው። يدلون أدلى يدلي ይባላል። ذكر الشيء على جهة التقرير له አንድ ነገር ለማረጋገጥ የሆነ ነገር ስትጠቅስ አንድ ነገር ለማጽደቅና ለማረጋገጥ አንድ ነገር ማነው ስትጠቅስ ምን ይባላል? أدلى ይባላል። يدلون بها عند هذه القصة ያቺ ሹብሃዋን ያቀርቧታል እዚች ታሪክ ላይ ማለት ነው። የሙሳ ህዝቦች ለሙሳ ያቀረቡትንና የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ባልደረባዎች ለሳቸው ያቀረቡትን ይሄ አንድ ሰው እየሰገደ እየጾመ ሸሃደትን እየተገለገለ እያለ ከኢስላም እንዲወጣ የሚያደርግ ነገር ከፈጸመ ከኢስላም ይወጣል ለሚለው ይሄ መረጃ አለን እያሉ ነው አይደል? ግን ይሄ መረጃ ሊሆናችሁ አይችልም ብለው ይላሉ እነኚህ አጭበርባሪ የሆኑ ሰዎች ማለታቸው ነው። ولكن للمشركين شبهة يدلون ማለት የሚያቀርቧት የሆነች نعم ይሄ እንደ መረጃ መሆኑ አይችልም አያስኬዳችሁም ብለው ሼኹን አፋጠዋቸዋል። ሼህ መሐመድ አብዱል ወሃብ ማለት ነው። يدلون ማለት بمعنى يمانعون ማለት ነው። بها في كون ذلك دليل ይሄ መረጃ ሊሆናችሁ አይችልም ይላሉ። عند هذه القصة ይቺ ቂሷ ለእናንተ መረጃ ሊሆናችሁ አይችልም ብለው ለዚህ ለእምነታቸው የሚያቀርቡት የሆነ ሹብሃ አለ ነው። يدلون ምን አልኳቸው አማርኛ يدلون ማለት بمعنى يمانعون የሚከላከሉበት የሆነ ማለት ይሄ እናንተ እንደ መረጃ ያቀረባችሁት እንጂ ይሄ ጭራሽ መረጃ ሊሆናችሁ አይችልም ብለው የሚሉበት ማለት ነው።
ወይም ሹብሃቸው ምንድነው? أنهم እነሱ يقولون ይላሉ إن بني إسرائيل በኒ እስራኤሎች لم يكفروا بذلك አልካዱም እኮ ይላሉ። አሁን ጥያቄ ቀረቡ ለሙሳ፣ ከፍራችኋል ተውባ አድርጉ ብለው ሙሳ አናግረዋቸዋል? አላናገሯቸውም። ስለዚህ طيب እነዚህ ሰዎች አልከፈሩም፣ እንዴት ይህን መረጃ ታመጣላችሁ? على تكفيرنا እኛን ካፊሮች ናቸው ለማለት እንዴት ይህን መረጃ ታመጣላችሁ? وهم لم يكفروا بذلك የሙሳ ህዝቦችና የነብዩ መሐመድ عليه الصلاة والسلام በወቅቱ የነበሩት ጥያቄ ያቀረቡ ከፍራችኋል የሚባል ነገር የለም። ይህንን መረጃ እንዴት ለኛ ታመጣላችሁ? እኛን ከፍራችኋል እያላችሁን ነው። ይህን ይህን እያደረጋችሁ ነውና ከፍራችኋል ነው እያላችሁ ሸሃደትን እየተገለገልን፣ ሶላት እየሰገድን እያለ፣ ጾም እየጾምን እያለ፣ ጁሙዓ ሶላት እየሰገድን፣ ጀማዓ እየሰገድን ከፍራችኋል እያላችሁ ነው። ለምን? ቀብር ስለምታመልኩ፣ ጣዖታት ስለምታመልኩ። طيب ይሄን እንዴት ለምን እንዴት መረጃ ቀረባችሁት? እሺ እነዚህ ሰዎች ቢከፍሩ ኑሮ የሙሳ ህዝቦች ጥያቄ ያቀረቡት ከፍረዋል ቢባል ኑሮ፣ እንዲሁም ደግሞ የነብዩ عليه الصلاة والسلام ባልደረባዎች ጥያቄ ያቀረቡት አሁን ከፍረዋል ቢባል ኑሮ መረጃ ይሆናቸው ነበር። አልከፈሩም። እኛን ግን ካፊሮች ናቸው ብላችሁ ለመወሰን እንዴት ይህን መረጃ ታቀርባላችሁ ነው። وهي أنهم يقولون إن بني إسرائيل لم يكفروا بذلك وكذلك الذين قالوا للنبي صلى الله عليه وسلم ለመልእክተኛውም ያሉ የሆኑት እንዲሁ اجعل لنا ذات أنواط ለኛ አንዋጥ ሰይፎቻችንን የምናንጠለጥልባቸው የሆኑ ዛፎች ይደረግልን ብለው ጥያቄ ያቀረቡትም لم يكفروا አልካዱም፣ ሙስሊሞች ናቸው። ይሄ ተግባራቸው ከባድ ነው፣ ጥያቄያቸው ተግባር ነው። ግልጽ ነው አይደለ? አልካዱም። ይህን እንዴት እንደ መረጃ ታጣቅሳላችሁ? ቢከፍሩ ኑሮ አዎ እናንተም እነሱ እንደከፈሩ እነሱ ሙስሊሞች ናቸው፣ ሙስሊሞች ነው እያለ ይህን ስላደረጉ ከፍረዋል፣ እናንተም ሙስሊሞች ናችሁ ይህን ስላደረጋችሁ ከፍራችኋል ማለት ያስኬዳቸው ነበረ። እነዚህ አልካዱም። መጀመሪያ እንዴት ይህን መረጃ ታቀርባላችሁ ነው ሐሳቡ። ገብቷችኋል? ግልጽ ነው ላይ طيب ያን ጊዜ ሼኹ ምን አሉ ሲመልሱላቸው፣ يعني ይሄ መረጃ ሊሆናቸው አይችልም አሉ። በቃ فإنكم احتججتم بقصتين እነኚህ ሁለት ቅሷዎችን እንደ መረጃ አቀረባችኋቸው على تكفيرنا እኛን ከሃዲዎች ናቸው ብላችሁ ለመወሰን ሼኹን የሚከራከሯቸው ሰዎች ናቸው እንደሚሉ። ነገር ግን እነኚህ ሁለት ቅሷ የሚመለከቱት ሰዎች لم يكفروا بذلك አልካዱ፣ እንዴት መረጃ ታቀርባላችሁ ብለው እንደ መረጃ ይሄንን መረጃ አይሆናችሁም ሲሉ ኢድላ ያደርጋሉ። መረጃ ሊሆን አይችልም የሚለውን ለማጽደቅ ይሄን ያቀርባሉ ነው። ፈልጀዋቡ ለዚህ መልሱ አዩ አንተ ቁለ እንዲህ ስትል ትመልሳለህ። እነ በኒ እስራኤል በኒ እስራኤሎች ለም የፍዓሉ አልፈጸሙትም። ጉዳይ ፈጽሞታል ጥያቄ ቀረቡ። አይ ናም አያችሁ። ስለዚህ ያልከፈሩት ይሄ ንግግራቸው ኩፍር አለመሆኑን አያመላክትም። ንግግራቸው ኩፍር ነው። ነገር ግን እንዳይክዱ ያደረጋቸው ምንድነው? ወደ ተግባር ባለማወቅ በጅህልና ጠየቁ። በወቅቱ የነበሩት ነብያቶች ሙሳ እንዲሁም የነብዩ ዓለይሂ ሰላቱ ወሰላም ህዝቦች ሲጠይቋቸው እሳቸው ሁለቱ ነብያቶች ለህዝቦቻቸው መልስ ሲመልሱ ህዝቦች ተመለሱ፣ ተጸጸቱ ነው። ተጀነቡሁ ወንተሃው ተቆጠቡ፣ እራቁ፣ ይሄን ድርጊት ተራቁ ማለት ነው። እንዳይክዱ ያደረጋቸው ይሄ እንጂ ድርጊቱ ጥያቄው ምንድነው? ኩፍር ነው። ከአላህ ውጪ ሌላ አምላክ ይደረግልን የሚል ነው አይደል? ጥያቄ ምንድነው? ያ ነገር አምነውበት እኮ ነው አምላክ እንደሚሆን ብቃት ኑሮ ያለው መሆኑን የሚያሳየው ይደረግልን ማለታቸው ማለት ነው። ይደረግልን አድርግልን፣ እነዚህ ሰዎች ከአላህ ውጪ ሌላ አማልክት አላቸው፣ ለእኛም ይደረግልን፣ ዛቱ አንዋጥ ለእኛም ይደረግልን ሲሉ የሚመለክ ነገር እያደረጉት ነው ማለት ነው። ግን ኩፍር ላይ እንዳይወድቁ ያደረጋቸው ለም የፍዓሉ ተግባራዊ አላደረጉትም ነው። ወከዛሊከ الذين ሰአሉ እነዛም የጠየቁ የሆኑት እንዲሁ ተመሳሳይ ነው። ወከዛሊከ እንዲሁ ተመሳሳይ ነው። الذين እነዚያ ሰአሉ የጠየቁ የሆኑት النبي صلى الله عليه وسلم መልእክተኛውን የጠየቁ የሆኑት ለም የፍዓሉ አሁንም ሰይፋቸውን ዛፍ ላይ አንጠልጥለዋል አላንጠለጠሉም። ጥያቄ ብቻ ነው ያደረጉት። ፍቀዱልን፣ አድርጉልን፣ የሆነ ዛፍ መድቡልን የሚል ሐሳብ ነበር ያቀረቡት። መኮች እንደሚያንጠለጥሉ ጦር ላይ ሲሄዱ ማለት ነው። طيب ሁለቱም አላደረጉም ማለት ነው። በኒ እስራኤሎችም እንዲሁም ደግሞ ከነብዩ ዓለይሂ ሰላቱ ወሰላም ሰሃባዎች መካከል ጥያቄ ያቀረቡት ወደ ተግባር ገብተዋል አልገቡም። طيب ወላ ኺላፈ ምንም አይነት የሐሳብ ልዩነት የለም አሉ። አነ በኒ እስራኤል በኒ እስራኤሎች ለው ፈዐሉ ዛሊከ ያን ነገር ተግባራዊ ቢያደርጉት ኑሮ ከአላህ ውጭ ሌላ አምላክ ይደረግልን ብለዋል አይደል? ቢያደርጉት ኑሮ لكفروا ይክዱ ነበረ። እናንተ ደግሞ ቀብር አምላኪዎች እየተነገራችሁ እያለ ይሄ ሽርክ ነው ተው ባካችሁ እየተባለ እየተነገራችሁ እያለ በዛው ላይ የቀጠላችሁ ሰዎች ናችሁ። ለእናንተ በቂ የሆነ መረጃ ነው ይሄ። እነሱ ለምን አልካዱም? ናም ወደ ተግባር አልገቡም። እናንተ ግን ተግባራዊ ያደረጋችሁን መረጃ ከደረሳችሁ በኋላ ነው። ይህን ከዚህ የምንረዳው ምንድን ነው? ይሄ ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባዎች የጠየቁት ጥያቄ ሽርክ አልአስገር ሳይሆን ሽርክ አክበር መሆኑን ያሳያል። ምክንያቱም ሼኹ ምን አሉ? ተመልከት፣ ወደፊት እንደሚጠቅሱት ወከዛሊከ ላ ኺላፈ፣ አሁንም ምንም አይነት የሐሳብ ልዩነት የለም። እንዲሁ ተመሳሳይ በሆነ መልክ አነ ለዚነ እነዚያ ነሃሁም ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛው የከለከሏቸው የሆኑ ሰሓቦቻቸውን ማለት ነው። ለው ለም ዩጢዑሁ መልእክተኛውን ባይታዘዙ ኑሮ፣ መልእክተኛው ሲቃወሟቸው ምለው ሲቃወሟቸው ልክ በኒ እስራኤሎች ለሙሳ ከጠየቁት ጥያቄ ጋር ተመሳሳይ ነው የጠየቃችሁት ብለው ሲወረፏቸው፣ መልእክተኛው ሲቆጡባቸው ሰሓባዎች ተመለሱ፣ ራቁ። መልእክተኛውን ግን ባይታዘዙ ኑሮ አሉ ለው ለም ዩጢዑሁ ወተኸዙ ዛተ አንዋጥን፣ እምቢ ብለው ዛተ አንዋጥን ቢይዙ ኑሮ በዕደ ነህይህ መልእክተኛው ከከለከሏቸው በኋላ ማለት ነው ምን ይሆኑ ነበረ? ለከፈሩ ይክዱ ነበረ። እነኚህ ሰሓባዎችም መስገዳቸው ሸሃደትን መገልገላቸው አያዋጣቸውም። ግልጽ ነው አይደለ? እኛ ሙስሊሞች ነን፣ እንሰግዳለን፣ እንጾማለን፣ በቂያማ ቀን እናምናለን፣ በቁርአን እናምናለን። ለምንድን ነው ከነ አቡ ጀህል ጋር እኩል የምታደርጉን እያሉ ለሚጮሁ ሰዎች እነኚህ ሰሓባዎች እንዳይክዱ ያደረጋቸው ወደ ተግባር አልገቡምና ነው። እናንተ ደግሞ ይኸው እየተነገራችሁ መረጃ እየቆመባችሁ እምቢ ብላችሁ ቀብር እያመለካችሁ ያላችሁ ሰዎች ናችሁ። ከአላህ ውጭ የተለያየ ነገር እያመለካችሁ ናችሁ ያላችሁ ዒናደ ወተከቡረን በኩራት ማለት ነው። ምን አገናኝቶት ነው? ይሄው እነኚህ ሰሓባዎች አልካዱም፣ በኒ እስራኤሎች አልካዱም፣ ለምን እኛን ካፊሮች ትሉናላችሁ የሚለው አያስኬዳችሁም ነው። طيب لو لم يطيعوه واتخذوا ذات أنواط بعد نهيه لكفروا وهذا هو المطلوب የሚፈለገውም ይሄ ነው አሉ ሼኽ። የሚፈለገውም ይሄ ነው። አየህ፣ ስለዚህ فسلم لنا الاحتجاج ይህን እንደ መረጃ ማቅረብ ለኛ بالقصتين عليكم የበኒ እስራኤሎችንና የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች የፈጸሙትን የጠየቁትን ጥያቄ ለእናንተ እንደ መረጃ ማቅረብ ለእኛ ምንድነው ሰላም ነው፣ ምንም አይነት ችግር የለበትም። ለምን አልከፈሩም? ተግባራዊ አላደረጉም። ተግባራዊ ያደርጉ ኑሮ ይከፍራሉ። እናንተ ደግሞ ተግባራዊ እያደረጋችሁት ነው። ስለዚህ መረጃ በቂ የሆነ መረጃ ነው አላቸው ማለት ነው። እንግዲህ ተመልከት፣ እነኚህ ጠያቂዎች مع نبي وهو موسى وكذلك مع نبي محمد وهو محمد صلى الله عليه وسلم ሆነው እያሉ ከነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሆነው እያሉ ከሙሳ ጋር ያሉ ሰዎችና ከነቢዩ ዓለይሂ ሰላም ጋር ያሉ ሰዎች ይህን ጥያቄ አቀረቡ። ለዚህም ነው ነቢዩ መሐመድ ዓለይሂ ሰላም በጣም ተቆጡ። አላሁ አክበር ቁልቱም ከማ ቃለት በኒ እስራኤል እያሉ ማለት ነው ተናገሩ። ጠይብ ይሄ ድርጊት የሚያስይዘው ምንድነው? ሽርክ አስገር ሳይሆን ሽርክ አክበር መሆኑን ያሳያል። ሽርክ አስገር ቢሆን ኑሮ ለከፈሩ አይባልም ነበር፣ ከኢስላም ይወጣሉ ብለው ሼኹ አሁን እየተከራከሩ ያሉት ለምንድን ነው መረጃ ያቀረቡት? ከኢስላም ከወጡ ሰዎች ጋር ነው። በወቅታቸው መረጃ ቆሞባቸው አልመለስም ካሉ ግግም ካሉ ቀብር አምላኪዎች ጋር ይህን እንደ መረጃ ያቀረቡት ማለት ነው። ለዚህም ነው ይህንን ሲያብራሩ ሼክ ሷሊህ ፈውዛን ምን ይላሉ? ያኒ መን irተከበ ናቂዶ ሚን ነዋቂድ ልእስላም ከኢስላምን ከሚያፈርሱ ነገሮች አንድን የፈጸመ የሆነ ሰው ይከፍራል፣ ሸሃደትን ቢገለገልም ሶላት ቢሰግድም ጾም ቢጾምም ካሉ በኋላ ይህንን ሐዲስ አቀረቡ። እሱ ምንድን ነው? በኒ እስራኤሎች ከሙሳ ጠየቁ አንድ ኢላህ እንዲደረግላቸው፣ ጠይብ ሌሎች አጋሪዎች አማልክቶች እንዳሏቸው የነቢዩ ዓለይሂ ሰላቱ ወሰላም እንዲሁ ባልደረባዎች ጠየቁ። ወአነ ነቢየይን ልከሪመይኒ እነኚህ ሁለት የተከበሩ ነቢዮች አንከራ ዛሊከ ይሄ ነገር ተቃወሟቸው፣ ህዝቦቻቸው ያቀረቡትን ጥያቄ ወዕተበራሁ ገመቱት፣ ሽርከን ነው ሽርክ ብለው ገመቱት። አያችሁት? አሁን ምንድነው ወደ ተግባር አልገቡም። ጥያቄው ያቀረቡት ጥያቄ ህዝቦቻቸው ያቀረቡት ምንድነው ብለው ገመቱት? ነብዩ መሐመድ ዓለይሂ ሰላቱ ወሰላም ሙሳ ሽርክ ነው ብለው ዩኽሪጁሁም ሚነል ሚለቲ። አያችሁት? ሽርክን አስገር ከሚል ያወጣል አያወጣም? ይሄ ሽርክን አክበር ነው የጠየቁት በቃ ማለት ነው። يخرجهم من الملة لو فعلوه ቢፈጽሙት ኑሮ ከኢስላም የሚያወጣ ነው ብለው ገመቱት። مع أنهم يؤمنون የሚያምኑ ሆነው ያለ ህዝቦች بالنبيين الكريمين በሁለቱ ነቢያቶች ያምናሉ። ويجاهدون معهما አብረው እየታገሉ ነው ያሉት። ገብቷቸዋል። አብረው እየታገሉ ያሉ ሰዎች ናቸው። በነቢያቶች አምነዋል። ይዘውት በመጡት መልእክት አምነዋል። በቂያማ ቀን ያምናሉ። ነገር ግን ይሄ የጠየቁት ጥያቄ ሽርክ ነው። ተግባራዊ ቢያደርጉት ኑሮ ይከፍሩ ነበረ። ለምን አልካዱም? አንደኛ ተግባራዊ አላደረጉትም። ሁለተኛ ደግሞ ጥያቄውን ያቀረቡት ምንድን ነው? ባለማወቅ በጀህል ነው። ዑዝር ቢልጀህል አለ የሚሉ ዑለማዎች ይሄንን አንድ መረጃ ያቀርባሉ። ለምን አልካዱም? ሌላ አምላክ ይደረግልን እያሉ ያለው ይደረግልን ድርጊቱ የራሱ ንግግሩ ምንድን ነው? ኩፍር ነው። ለምን አልካዱም? አንደኛ ጀህል አለባቸው። ነቢያቶቻቸው ጀህል ስላለባቸው ነው። ኸይር መስሏቸው ነው። ወደ አላህ የሚያቀራርብ መስሏቸው ነው። ነቢዩ መሐመድ ዓለይሂ ሰላም ሲቆጡባቸው ተመለሱ፣ ወደ ተግባር አልገቡም ነው። ስለዚህ አለማወቅ በቂ የሆነ ምክንያት ለመሆኑ አንድ ሰው ከኢስላም ለማውጣት ግንዛቤው ሊኖረው ይገባል ነው። ባለማወቅ ከሆነ አይወጣም ነው። ድርጊቱ ኩፍር ነው እንላለን። ሰውየውም ከኢስላም ለማውጣት ግን መሟላት ያለባቸው ነገሮች አሉ። ከዛ መካከል አንዱ ምንድነው? ጀህል ነው፣ አለማወቅ ማለት ነው። طيب ولكن هذه القصة አሉ፣ ነገር ግን ይቺ ታሪክ አሉ تفيد ትጠቁማለች أن المسلم ሙስሊም የሆነ ሰው ይላል። أن القصة ማለት أي قصة بني إسرائيل وقصة الذين سألوا النبي صلى الله عليه وسلم ማለት ነው። የበኒ እስራኤል ቂሷና ነቢዩ መሐመድ ዓለይሂ ሰላም የጠየቁ የሆኑ ሰዎች ቂሷ ታሪኳ تفيد ትጠቁማለች። أن المسلم ሙስሊም የሆነ ሰው بل العالم ሙስሊም አይደለም ዓሊም የሆነ ሰው እንኳን ማለት ነው። እንግዲህ ሙስሊምና ዓሊም ልዩነት አለ አይደል? ሙስሊም ሁሉ ዓሊም ሊሆን አይችልም። طيب بل العالم አይደለም እንደው ሙስሊም የሆነ ሰው ሁሉ አይደለም ዓሊም እውቀት ያለው ሰው። ምክንያቱም ከሙሳ ጋር የነበሩ ሰዎች ምን አላቸው? እውቀት አላቸው። የነቢዩ የሙሳ ምንድን ናቸው? ተማሪዎች ናቸው። እሳቸው እያስተማሯቸው ስለሆነ ማለት ነው። እንዲሁም የነቢዩ ዓለይሂ ሰላም ጋር ያሉትም የጠየቁት ምንድን ናቸው? እውቀት አላቸው። بل العالم ይልቁንም ዓሊም የሆነ ሰው አለ። قد يقع በእርግጥ ሊወድቅ ይችላል። في أنواع ነው من الشرك አየው በተለያዩ ዘርፎች ላይ من الشرك ከሽርክ የተለያዩ አይነቶች ላይ ሊወድቅ ይችላል። لا يدري የማያውቅ ሲሆን عنها ይኸው ያቺ አይነቷ ሽርክ መሆኗን ሳያውቃት ማለት ነው። ሽርክ መሆኑን ቢያውቁ ኑሮ ይጠይቁ ነበረ? እነኚህ የጠየቁ ሰሓባዎች አይጠይቁም ነበረ። ወደ አላህ የሚያቀራርብ መስሏቸው ያደረጉት ማለት ነው። ዓሊም የሆነ ሰው ራሱ ሊወድቅ ይችላል። አያችሁ። ምክንያቱም እነኚህ የጠየቁ ሰዎች የነቢያቶች ምን ናቸው? ተከታዮች በወቅቱ አብረው እያሉ እኮ በወቅቱ ሲጠየቁ የነበሩት ማን ናቸው? ነብዩ መሐመድ ዓለይሂ ሰላቱ ወሰላም እና ማን ናቸው ደግሞ? ሙሳ ናቸው አይደል? ተጠያቂዎች ነቢያቶች ናቸው። ተመልከቱ። የእሳቸው በወቅቱ የነበሩ ህዝቦች ናቸው ጥያቄ ያቀረቡት ማለት ነው። ሳያውቁ ሽርክ ላይ ወደቁ ማለት ነው። ምን አሉ? بل العالم قد يقع في أنواع የተለያዩ አይነቶች ላይ من الشرك ከሽርክ لا يدري عنها ሳያውቅ ማለት ነው። فتفيد التعلم አየኸው። ስለዚህ አንተ እንድትማር ይሄ ታሪኩ ቅሷው ይጠቁመሃል፣ ያመላክትሃል ማለት ነው። እንድትማር ምን ሽርክና ተውሂድ ለይተህ እንድታውቅ ያደርግሃል ማለት ነው። والتحرز እንድትጠነቀቅም ያደርግሃል። በጥንቃቄ ለዲን ጥንቁቅ እንድትሆን ማለት ነው፣ አደጋ እንዳትወድቅ ማለት ነው። ومعرفة አሁንም እንድታውቅ ያደርግሃል። يعني تفيد المعرفة ማወቅን ትጠቁማለች። أن قول الجهال መሀይም የሆኑ ሰዎች ንግግር ምን የሚለው ንግግራቸው التوحيد فهمناه አይ ተውሂድ የሚባለውን ርዕስ እኛ አውቀነዋል የሚሉ ሰዎች أن هذا من أكبر الجهل ይኸው በቃ ትልቅ ግዝፈት ያለው ድንቁርና መሆኑና ومكايد الشيطان ከሰይጣን ሴራዎችና ተንኮሎች መሆኑን እንድትረዳ ያደርግሃል። ሼኹን ይሄ የተናገሩበት ሁኔታ አለ ነው የሚሉት። من بعض الطلبة ከተማሪዎቻቸው መካከል لما كثر التدريس في التوحيد ይላሉ። ጧት ማታ ስለ ተውሂድ ሲያስተምሩ ሰኢሙ ሰለቹ ተማሪዎች ማለት ነው። በቃ ዛሬም ተውሂድ እንደ ኪታብ ሲያልቅ መልሰው አሁንም የተውሂድ ኪታብ ሲያስተምሯቸው ሰኢሙ። ያን ጊዜ وأرادوا القراءة في كتب أخرى ሌላ ኪታብ ማንበብ ፈለጉ። ስለ ሲራ፣ ስለ ፊቅህ፣ ስለ ተለያየ ነገር ማለት ነው።
ሼኹ ያን ጊዜ ተቆጥተው ምን አሉ? ይቺ ክስተት አሉ ትጠቁመሃለች። ምን معرفة أن قول الجهال فتفيد معرفة ነው፣ مفعول به ነው معطوف ነው። فتفيد معرفة أن قول الجهال። አሁን ይሄ አይ የተውሂድ ርዕስ ይቀየርልን በሌላ ብሎ ያቀረቡት ሰዎች ምን ናቸው? ጁሃሎች ናቸው ማለታቸው ነው። በቃ አላዋቂ የሆኑ ሰዎች ንግግራቸውን ነዓም እንድታውቅ ትጠቁምሃለች። التوحيد فهمناه ብለው ተናግረዋል። ተውሂድ የሚባለው ነገር ተረድተነዋል፣ አውቀነዋል። አያችሁ طيب። ስለዚህ ይሄ አባባል أن هذا ይህ من أكبر الجهل ማለት ነው። ቀለል ያለ እንኳ ድንቁርና አይደለም፣ እጅግ በጣም ግዝፈት ያለው የሆነ ድንቁርና መሆኑን ይጠቁማል። ومكايد الشيطان አሁንም أن هذا من مكايد الشيطان ከሰይጣን ሴራና ተንኮል መሆኑን ትረዳለህ። ተውሂድን አውቀነዋል፣ ስለዚህ ሌላ ነገር ያስፈልገናል እያሉ የሚሉ ሰዎች አሉና በወቅቱ ማለት ነው። ልክ አሁንም በወቅታችን እንደሚባለው ይላሉ ዑለማዎች ሲያቀርቡ ምን ይላሉ መሰላችሁ? አሁን እኛ ባለንበት ወቅት ተውሂድ ህዝቡ على الفطرة ይላሉ፣ በተፈጥሮ ላይ ነው ያለው። ተውሂድ የሚባለው ነገር يمكن تعلمه في 5 دقائق በ5 ደቂቃ መማር ይቻላል። ተውሂድ በ5 ደቂቃ መማር ይቻላል። ዋናው አንገብጋቢ ነገር ምንድነው? المهم عنده البحث في أمور السياسة ፖለቲካ ላይ ብቻ ጥናት ማድረግ አለበት። በቃ ስለ ፖለቲካ ብቻ ተውሂድ በ5 ደቂቃ መማር ትችላለህ። والكلام في الحكام ንጉሶችን በተመለከተ فقه الواقع የሚባል ነገር አለ። كما يقولون ይሄ ማለት فقه الواقع ማለት ምንድነው? معناه رصد الوقائع الدولية وتحليلاتها ዓለም ላይ ምን እየተከሰተ ነው ያለው ያን ታቀርባለህ። ያንን ትንታኔ ማለት ነው። እዛ ውስጥ ገብተህ መዋዠቅ ማለት ነው። والانشغال بها عن التفقه في الدين ምክንያቱም የተውሂድ ጉዳይ ቀላል ነው፣ በተፈጥሮ ላይ ያለ ነው። ሌላ ነገር ነው መማር ያለብን። በቃ ስለ ፖለቲካ ጠዋት ማታ በቃ ይሄ እንዲህ ሆነ፣ እንዲህ አደረገ፣ አሜሪካ እንዲህ አደረገች፣ ፈረንሳይ እንዲህ አደረገች፣ ብሪጣንያ እንዲህ አደረገች፣ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ነው፣ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው። በቃ ይሄ فقه الواقع ይባላል። ዓለም ላይ የሚከሰት ነገር ምን ማለት መተንተን ማለት ነው። ይሄ እዚህ ላይ ነው ዋናው በቃ ትኩረት መስጠት ያለብህ እንደሚባለው በአሁኑ ሰዓት ማለት ነው። የተለያዩ መዳሪሶች ላይ ስለ ተውሂድ መማር አያስፈልግም። ማዓሂዶች የተለያዩ ተቋማት ላይ ኩልያት፣ ኮሌጆች ውስጥ አያስፈልግም የሚሉ ሰዎች አሉ። لا داعي ይላሉ። ሱብሃንአላህ። ለምን الناس مسلمون وأولاد فطرة አያችሁት። ስለዚህ ይህ እንዲህ ያለው ይህን የሚል ሰው ምንድነው ሼኹ እንደሚሉት ምንድነው? ይሄ ጁሃላ የሆኑ ሰዎች አባባል ነው። ጁሃላ የሆኑ ሰዎች التوحيد فهمناه ይላሉ። أن هذا من أكبر الجهل ومكايد الشيطان። ተውሂድ ኢብራሂምን የምንመለከት الذي كسر الأصنام ጣዖታት የሰባበሩ የሆኑ بيده በእጃቸው وأوذي وألقي في النار بسبب إنكار الشرك ሽርክን በመቃወማቸው ምክንያት እሳት ላይ የተጣሉት ኢብራሂም፣ በእጃቸው የሰባበሩ የሆኑት ኢብራሂም ምንም ነበረ? واجنبني وبني أن نعبد الأصنام رب إنهن أضللن كثيرا من الناس። ሱብሓነላህ አያችሁ خاف على نفسه عليه الصلاة والسلام من الفتنة وخاف على ذريته من الفتنة. إذن كيف يقول جاهل أيوم መሀይም የሆነ ሰው እንዴት ይላል التوحيد يمكن تعلمه في 5 دقائق ይህን የሚሉ ሰዎች አሉ። ኢብራሂም ነቢይ ሆነው ሽርክን በእጃቸው ተዋግተው ጣዖታትን በእጃቸው ሰባብረው እያለ አላህ ሆይ እያሉ አላህን ተማጸኑ። ጋር ጣዖታት ከማምለክ እኔንም ልጆቼንም አርቀን፣ ለምን እነዚህ ጣዖታቶች በርካታ ሰው እያሳሳቱ ነውና። አያችሁ። ስለዚህ ተውሂድ ቀላል ነው፣ እኛ ገብቶናል፣ ሌላ ርዕስ እንማር፣ በሌላ ርዕስ ላይ መሯሯጥ አለብን፣ ትኩረት ማድረግ አለብን እያሉ የሚሉ ሰዎች ጃሂሎች ናቸው። በቃ አልገባቸውም፣ ጭራሽ አላወቁትም። በቃ አሁን ስታይ ብዙ አላህ ያዘንለት ዱዓት ካልሆነ በስተቀር ወደ ምንድን ነው የሚሮጠው? አሁን ወደ ሲያሳ ነው፣ ፖለቲካ። በቃ ዓለም ላይ እንዲህ ሆነ እንዲህ ሆነ እንዲህ ሆነ እንዲህ ሆነ እንዲህ ሆነ በቃ ያንን ወደ ሸርሕ ይገባል። ያንን በቃ ማለት ነው። ሼኹ ምን አሉ? فتفيد التعلم والتحرز ومعرفة أن قول الجهال መሀይም የሆኑ ሰዎች የሚናገሩ ንግግርን እንዲታወቅ ያደርግሃል። ምንድነው ንግግራቸው? መሀይም የሆኑ ሰዎች التوحيد فهمناه ተረድተነዋል እኛ የሚሉት أن هذا ይህ አባባላቸው من أكبر الجهل እጅግ በጣም ግዝፈት ካላቸው ማነው ካለው ያለው የሆነ አለማወቅ መሆኑ ናቸው እና ومكايد الشيطان ከሰይጣን ሴራዎችና ተንኮሎች መሆኑን እንድንረዳ ያደርገናል ጉዳዩ ነው።
وتفيد أيضا አሁንም ተጨማሪ ይህ ታሪክ ለኛ ይጠቁመናል። እንግዲህ ሰሐባዎች ተመልከቱ፣ ሰሐባ ናቸው አይደለም? ጥያቄ ያቀረቡት አይደለም? መልእክተኛው ዓለይሂ ሰላቱ ወሰላም ጋር እያሉ አያችሁ ተውሂድን ባለማወቃቸው ወደቁ። ተውሂድን በደንብ ቢያውቁ ኖሮ ይጠይቃሉ ይህን ጥያቄ? አይጠይቁም። በወቅቱ ያሉት የሙሳ ህዝቦችም የሙሳን እውቀት እየተማሩ እያለ ጥያቄ ቀረቡ፣ አልገባቸውም ተውሂድ ማለት ነው። ታዲያ በወቅታችን እኛ ተውሂድን ተረድተነዋል፣ ሌላ ርዕስ መማር አለብን የሚሉ ሰዎች እነኚህ ምንድን ናቸው? ምንድን ናቸው? ጀህል የተጫወተባቸው ሰዎች መሆናቸውን እንረዳለን ነው። አሁን በወቅታችን ብዙ ነው የምንሰማው ይሄ ተውሂድ የሚባለው ነገር ሰነጣጠቀን፣ ከፋፈለን እያሉ የሚያወሩ ሰዎች አሉ። ተውሂድ ከፋፈለን፣ ሰነጣጠቀን፣ እንደው ሌላ ርዕስ አታውቁም ወይ የሚሉ ሰዎች በርካታ ናቸው። وتفيد أيضا አሁን ተጨማሪ ይጠቁማል። أن المسلم ሙስሊም ሰው المجتهد ሙጅተሂድ የሆነ በጥረት የሚያደርግ የሆነ ሙስሊም ሰው إذا تكلم ከተናገረ بكلام كفر ነው ክህደት የሆነ ነገር ከተናገረ። አሁን እነኚህ የሙሳ ህዝቦች ያቀረቡትና የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ያቀረቡት ንግግራቸው ምንድነው? ከላሙ ምንድነው? ከላሙ ምንድነው? ኩፍር ነው ማለት ነው። አየው وتفيد أيضا أن المسلم المجتهد ግን በእጅቲሃዳቸው ነው ጥሩ ነገር መስሏቸው ያቀረቡት። إذا تكلم ከተናገረ بكلام كفر ይኸው ክህደትን ያዘለ በሆነ ንግግር ከተናገረ وهو ግን لا يدري አያውቅም ምን መሆኑን ኩፍር መሆኑን አያውቅም። ከአንደበቱ የወጣው ምንድነው ግን ኩፍር ነው። فنبه ጥቆማ ተደረገለት على ذلك በዚህ ላይ ኩፍር መሆኑ ተነገረው ማለት ነው። ጥቆማ ተደረገለት። وتاب ተመለሰ من ساعته ወዲያውኑ ሲነገረው መረጃ ሲደርሰው ተመለሰ ማለት ነው። أنه لا يكفر እንደማይክድም እንረዳለን። አሁን ከሊመተ ኩፍር ተናግረው ለምን አልካዱም? ባለማወቅ ነው። ተነገራቸው ወዲያውኑ ተመለሱ። እየተነገራቸው እያለ ከተነገራቸው በኋላ በዛው ቢቀጥሉ ኑሮ ይከፍሩ ነበር። ይሄ ዑዝር ቢልጀህል የለም ለሚሉ ሰዎች በቂ የሆነ መረጃ ነው የሼኹ ንግግር ማለት ነው። አያቸው وتفيد أيضا أن المسلم المجتهد إذا تكلم بكلام كفر وهو لا يدري ነው። وهو لا يدري እነሱ አሁን ዑዝር ቢልጀህል የለም ከተባለ አንድ ሰው ሽርክ ላይ ከወደቀ ኩፍር ላይ ከወደቀ አለቀ፣ ጃሂል ነው ጃሂል አይደለም የሚባል ነገር የለም ነው እነሱ ዑዝር ቢልጀህል የለም የሚሉ ሰዎች ማለት ነው። ይኸው ሼኹ وهو لا يدري አሉ አያውቅም። አሃ ጀህል ተቀባይነት አለው ማለት ነው።
ሰሃቦቹም ከፍሮ ነበር ማለት ነው። በእነሱ አባባል።
በነሱ አባባል አይዋ ስትይዛቸው ይሄን የሚሉት ምንድነው? ይሄ የሰሐቦች ድርጊት ሽርከን አስገር ነው ይለዋል። ሽርከን አስገር ደግሞ ከኢስላም አያወጣም። طيب ይሄ ሽርከን አስገር ነው እንደዚህ ሼኹ እየገለጸ ያሉት አሁን ሽርከን አስገር ነው፣ ሽርከን ኩፍር ነው ማነው? ሽርከን አስገር ሽርከን አክበር ነው እየተነገረን ያለው ማለት ነው። ሼክ ሳሊህ አልፈውዛንም ይኸው እንደሚሉት ይሄን ሲያብራሩ ምን አሉ? أن النبيين الكريمين أنكر ذلك واعتبره شركا يخرجهم من الملة شركا أصغر ከኢስላም አያወጣም። ጉዳዩ ይሄ ምንድነው? ሽርክ አክበር ነው ማለት ነው። ለው ፈዐሉሁ ግን ተግባራዊ ቢያደርጉት ኑሮ ከተነገራቸው በኋላ ይወጡ ነበረ። ንግግራቸው ለምን አላወጣቸውም? አያውቁም፣ መሀይሞች ናቸው። ኸይር መስሏቸው መልካም ነገር መስሏቸው ነው። ወዲያውኑ ምላሽ ተሰጣቸው፣ ወዲያውኑ ተመለሱ፣ ተውባ አደረጉ ነው።
ያመጠነው በዚህ ይገባል።
አይዋ አይና ሙዕሪዶች እስካልሆኑ ድረስ ማለት ነው። ሙዕሪዶች ካልሆኑ እነኛ አሁን ሲነገራቸው ወዲያውኑ ምን ሆኑ? ተስተካከሉ። አሁን ትክክለኛ ተውሂድ የደረሰው ሆኖ እያለ ተነግሮት አልመለስም ብለው እዛው የሚቀጥል ከሆነ ይሄ ማለት ይሄን ስለዛ አይደለም የምናወራው ያለን እኛ። ነገር ግን ማን ነው ገብቶ ትክክለኛውን ተውሂድ ያስተማረው ሰው ነው። በቃ አንዳንድ ቦታ ላይ ሄደህ ብታስተምር አንተ አስተማርከው ብቻ ደረስክበት ቦታ ላይ ብቻ አይደለም ሙስሊሞች ያሉት አይደለም፣ በርካታ ቦታ ነው ያለው በገጠሩ ክፍል ማለት ነው። ማነው ትክክለኛውን ንጹህ የሆነውን ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን ያስተማረው ነው። ግልጽ ነው አይደል? አካባቢ ያሉት የተረገሙ መሻይኾች ተብለው ዑለማዎች ተብለው እነሱ ናቸው እያጠመሙት ያሉት ህዝቡን። በቃ ለቀብር ማምለክ ማነው ለቀብር ማረድ አላህ ጋር ያቀራርባል፣ ወልዮችን ማክበር ነው፣ ወልዮች ደግሞ የአላህ ባሪያዎች ናቸው፣ የአላህ ደጋግ ባሪያዎች ናቸው እያሉ ነው እነሱ ጧት ማታ የሚግቷቸው ሹብሃ የሚረጭባቸው ማለት ነው። እና فنبه على ذلك وتاب من ساعته أنه لا يكفر كما فعل بنو إسرائيل። አየሁ በኑ እስራኤሎች አሁን የተናገሩት ምንድን ነው? ኩፍር ነው። ሼኹ እየተናገሩ ነው። ነገር ግን ወዲያውኑ ሙሳ ሲቆጧቸው፣ ሙሳ ሲወርፏቸው፣ ሲቃወሟቸው ምን አደረጉ? ተመለሱ ማለት ነው። ከዚህ ንግግራቸው ተመለሱ ማለት ነው። والذين سألوا النبي صلى الله عليه وسلم አሁንም كما فعل من الذين سألوا النبي صلى الله عليه وسلم መልእክተኛውን የጠየቁ የሆኑ ሰዎችም እንዳደረጉት ሁሉ አሁንም መልእክተኛውን የጠየቁ ሰዎች ከላማቸው ምንድን ነው? ከላም ምንድን ነው? ኩፍር ነው። ነገር ግን هم لا يدرون አያውቁም። መልእክተኛው ወዲያውኑ እንትናቸው ወዲያውኑ ተመለሱ ነው። ይህንን ያዝልኝ። ሼክ ሷሊህ አልፈውዛን እዚህ ቦታ ላይ አሁን ሲያብራሩ ምን ይላሉ? እዚህ ቦታ ላይ ሲያብራሩ ምን ይላሉ? አይ ናም አልካዱም። የሙሳ ህዝቦች ኩፍርን ጠየቁ። ኩፍርን የጠየቁት ግን አልካዱም። እንዲሁም ከነቢዩ ዓለይሂ ሰላቱ ወሰላም ዛተ አንዋጥ እንዳደርግላቸው የጠየቁ ሰዎች لم يكفروا አልካዱም። ለምን ያልካዱት? እነኚህ بأن الفريقين እነኚህ ሁለቱ የነቢያቶች ተከታዮች የነቢዩ ዓለይሂ ሰላም ባልደረባዎችና የሙሳ ተከታዮች ማለት ነው። لم ينفذا ما قالا ይኸው ንግግሩን ሲናገሩት በጀህል ነው፣ ባለማወቅ ነው። ግልጽ ማለት ነው። መረጃ ገና ሳይቆምባቸው ማለት ነው ተናገሩ ኩፍርን ማለት ነው። አልካዱም። ግን ተግባራዊ ቢያደርጉት ኑሮ ولو فعلا لكفرا ይክዱ ነበረ። ሁለቱም ህዝቦች ይክዱ ነበረ። ولكن لما نهيا عن ذلك ነቢያቶቻቸው ሲከለክሏቸው وبين لهما أنه كفر አየው ክህደት ነው ብለው ሲያብራሩላቸው تجنبوه وانتهوا عنه ራቁት ነው። ያን የጠየቁትን ነገር ራቁት። ሀሳብ ገብቷችኋል? አይዋ ይሄን ያዝልኝ። ስለዚህ አሁን ሽርክን የፈጸመ የሆነ ሰው ተግባራዊ ያደረገ የሆነ ሰው መረጃ ከደረሰው በኋላ ቢሰግድም ቢጾምም ዘካም ቢያወጣም ሐጅ ቢያደርግም ከኢስላም ያወጣዋል፣ በቃ ያወጣዋል። ለምን አልወጡም? እነኚህ ተግባራዊ አላደረጉትምና ነው። ነገር ግን አሁን ቀብር የሚያመልኩ ሰዎች ነዓም፣ ቀብር የሚያመልኩ ሰዎች አሁን እያደረጉ ያሉት መረጃ ደርሷቸው እያለ መረጃ የደረሳቸው ማለት ነው። መረጃ ደርሷቸው እያለ ግን ነዓም በተከቡር በኩራት ማለት ነው። በኩራት መረጃ ይዞ አንተን እኮ እንትን እያለ ረድ እያደረገብህ እኮ ነው። አንተ ዋህብይ እያለ አንተን እየጨፈጨፈ ነው ያለው እኮ። መረጃ ከደረሰው በኋላ አልመለስም ያለን ሰው አይደለም። አሁን መረጃ ሳይደርሰው የተሸወደ የሆነን ሰው እሱን መረጃ ሳታደርስ ማክፈር የለብህም ነው። አሊያማ ይሄ መረጃው ደርሶት አንድ ባንድ ያንተን እየተከታተለ ይሄን እንዲህ ያሉ ከኢስላም እያወጡ ነው እነኚህ ዋሃብዮች እያለ የሚልህን ሰው እንዳለው ከኢስላም ካልወጣ ሙርተድ የሚባል ነገር በኢስላም ውስጥ የለም ማለት እኮ ነው። ሙርተድ ከኢስላም በኢስላም ውስጥ ጭራሽ የለም። ይሄ የሙርጂአ አካሄድ ነው የሚሆነው ማለት ነው። የሙርጂአ አካሄድ ነው የሚሆነው። እኛ ከሙርጂአዎችም አካሄድ ንጹሆች ነን፣ ከተክፊሪዎችም አካሄድ ንጹሆች ነን። መካከለኛ የሆነ ሰለፎችን አቋም ነው ይዘን መጓዝ ያለብን ነው። ናም طيب وتفيد أيضا አሁንም ይቺ ታሪክ አሁንም ትጠቁመናለች። أنه لو لم يكفر ባይክድም የኩፍር የሆነን ከሊማ የተናገረው ሰው ባይክድም فإنه يغلظ عليه الكلام የው በጣም ብርቱና ጠንካራ የሆነ ንግግር መናገር እንዳለብህ ይጠቁመናል ማለት ነው። አይ ይህ ሰው ባለማወቅ ነው ከኢስላም ባለማወቁ ምክንያት ከኢስላም አልወጣም ብለን ከማለታችን ጋራ ኩፍርን እስከተናገረ ድረስ ግልጽ ነው አይደለም? ምን ታደርጋለህ? ከባድ የሆነ ንግግር ነው የምትናገረው ማለት ነው። ልክ ሙሳ በህዝቦቻቸው ላይ እንደተናገሩት ሁሉ እንዲሁም ደግሞ ነብዩ መሐመድ ዓለይሂ ሰላቱ ወሰላም በህዝቦቻቸው ላይ እንደተናገሩት ሁሉ ማለት ነው። ይኸው وتفيد أيضا أنه لو لم يكفر فإنه يغلظ عليه الكلام تغليظا شديدا ኃይለኛ በሆነ መልክ كما فعل رسول الله صلى الله عليه وسلم ነብዩ ዓለይሂ ሰላቱ ወሰላም እንዳደረጉት ሁሉ ማለት ነው። ልክ የሙሳ ህዝቦች ለሙሳ የጠየቁትን ጥያቄ ነው የጠየቃቸውን ያሉት መልእክተኛው ዓለይሂ ሰላቱ ወሰላም። በዚህ መልክ አሁንም አንተ ኩፍር ላይ የተናገረን ሰው ዝም ማለት የለብህም፣ ኃይለኛው ረድ ታደርግበታለህ። ከኢስላም ግን አታወጣውም መረጃውን ካቆምክለት በኋላ እንጂ ማለት ነው። መረጃው ከደረሰው በኋላ ተግባራዊ ቢያደርጉ ኑሮ እነኚህ ሰሃባዎች ምን ይሆናሉ? ይከፍራሉ አይደል? አሁንም መረጃ በቂ መረጃ ካቀረብክለት በኋላ በዛው የሚቀጥል ሰው ካለ ከኢስላም ታወጣዋለህ። በቃ እኛ ኩፍር ላይ የወደቀ ሽርክ ላይ የወደቀ ሰው ሙባሸራ ቀጥታ ከኢስላም ማውጣት አይቻልም። ሽሩጥ ማለት ተወፍሩ ሽሩጥ ይባላል። መስፈርቶች መሟላት አለባቸው። እንዲሁም ደግሞ መዋኒዕ አተክፊር የሚባሉ ነገሮች አሉ። አንድ ሰው ከማክፈር የሚከለክሉ ከልካይ የሆኑ ነገሮች አሉ። እነዛ መወገድ አለባቸው። انتفاء موانع التكفير، توفر الشروط እነኚህ ከተሟሉ በኋላ ነው አንድ ሰው ከኢስላም አስፈንጥረን የምናወጣው ነው። نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.